በማለዳው ችግኝ በመትከል የተጀመረው ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ በሁለተኛ ቀን ውሎው በአራት አጀንዳዎች ላይ ውይይት አድርጓል። ምክር ቤቱ በቀዳሚነት በተመለከተው የአዲስ አበባ ከተማ ፍርድ ቤቶች የ2017 እቅድ አፈጻጸም ከባለፈው ዓመት የተሻገሩና አዲስ ከተከፈቱ 162,097 መዝገቦች ውስጥ 159,065 መዝገቦችን እልባት በመስጠት የእቅዱን 98% አሳክቷል። የአዲስ አበባ ከተማ ፍርድ ቤቶች በመደበኛና በይግባኝ ደረጃ በሁለት አደረጃጀት ብቻ የተደራጁ መሆኑ የፍርድ ስርዓቱ ላይ ተጽዕኖ እያሳደረ በመሆኑ አደረጃጀቱ ላይ ማሻሻያ እንዲደረግ የተጠየቀ ሲሆን የማሻሻያው ስራ እየተሰራ መሆኑንና በተጨማሪም በከተማ ደረጃ መታየት የሚገባቸው ጉዳዮች ነገር ግን በ1997 ዓ.ም ወደ ፌዴራል እንዲሄዱ የተደረጉ ጉዳዮችን የማስመለስ ስራዎችም በሂደት ላይ መሆናቸው ተሰምቷል።
አደረጃጀቶችንም ለማሻሻል የተጀመሩ ስራዎች እዚህም ብቻ ሳይሆን እንደ ሀገር ከፌዴራል መንግስት ጋር ውይይቶች ተጀምረዋል። እንዲሁም እስከዛ ድረስ በውክልና የተሰጡ ስልጣኖችም አሉ። በከተማው ፍርድ ቤት መታየት ያለባቸው በ1997 ወደ ፌዴራል የሄዱ፣ አሁን ግን ከተማው በያቸው እየተባሉ እየተለዩት እየተመለሱ ያሉ አሉ። በፌዴራል ፍርድ ቤቶችም በኩል በተለይም በጠቅላይ ፍርድ ቤት commitment እንዳለ አይተናል።
የከተማ አስተዳደሩ ፍርድ ቤቶች ደረጃቸውን የጠበቁ ውሳኔዎችን ለመስጠት የተለያዩ ማሻሻያዎችን እያደረገ ሲሆን ከመሬትና ግንባታ ጋር የተያያዙ ጉዳዮች ላይ በመደበኛ ፍርድ ቤቶች የሚሰጡ ውሳኔዎች ግን ቅሬታን ፈጥረዋል።
በአዋጅም ጭምር ለፍርድ ቤቶች የመሬት ነክና ከመሬት ጋር የተያያዙ ጉዳዮችን የማየት jurisdiction ወይም ስልጣን ለከተማ አስተዳደሩ እንጂ ለፍርድ ቤቶች ያልተሰጠበት ሁኔታ በግልጽ በሕጉ ተደንግጎ እያለ፣ ነገር ግን ከመሬት ጋር በተያያዘ የሚሰጡ እግዶች በከተማችን ላይ እጅግ ፈታኝ ናቸው። እግዱ ሳይነሳባቸው ደግሞ የመደበኛ litigation ወይም ክርክር ላይ ደግሞ የገባንባቸው case ኦች ላይ የውሳኔዎቹ አንዳንዱ መሬትም ጭምር ስጡ የሚልም አይነት ውሳኔ ይተላለፋል።
አንድ ሰው በመሬቱ ላይ መብት አለኝ ካለ እና ሕጉ ይፈቅድለት እንደሆነ ፍርድ ቤቶች ማስረጃን መሰረት አድርጎ ውሳኔ የሚሰጡበት አግባብ አለ። ግን ሁሉም ውሳኔዎች ትክክል ናቸው ማለት አይደለም። በይግባኝ ታይተው የሚሻሩበት ሂደት አለ። ከጅምሩ ግን አንዳንዶቹ ደግሞ እንዲህ አይነት ውሳኔም ሊሰጥበት አይገባም፣ ዳኛ ከሕግ ከማስረጃ ውጪ ወስነዋል የሚያስብሉ ነገሮች ካሉ በስነ ምግባር ያስጠይቃሉ።
በተጨማሪም ፍርድ ቤቱ ባለጉዳዮችን አስማምቶ ወይም ችግራቸውን በእርቅ እንዲፈቱ የማድረግ ስራው በጣም ዝቅተኛ መሆኑ በሪፖርቱ ላይ ሲነሳ፣ እዚህ ላይ የታየው ድክመትም መታረም እንደሚገባው ከምክር ቤቱ አባላት ተነስቷል።
እንደምናውቀው በፍርድ ቤት ላይ ያሉ case ኦች ውሳኔ ከተሰጡ በኋላ፣ ውሳኔዎቹ ከተፈጸሙ በኋላ ይህንን ያደረጉ አካላት ተመልሰው ከህብረተሰቡ ጋር ነው የሚቀላቀሉት። ግን በእርቅ ቢያልቅ ይሄ ነገር ሰላማዊ የሆነውን ግንኙነት በጣም ጥሩ ያደርገዋል። ስለዚህ በእርቅ እንዲያልቅ ያልተደረገበት ምክንያት ምንድን ነው?
በምናስማማበት ጊዜ ግራ ቀኙ ይታረቃሉ፣ ይነጋገራሉ። ሰው ጉዳያቸውን በእርቅ ከፈቱ ተመልሰው በሰላም አብሮ የመኖር tendency ው የጨመረ ይሆናል ከፍርድ ቤት ውሳኔ ይልቅ። ስለዚህ ይሄ የሚበረታታ ጉዳይ ነው። እኛ ጋር ክፍተት አለ ማለት ነው። የሚያደርጉ ዳኞች አሉ፣ በእርቅ እንዲያልቅ ቅድሚያ እድል የሚሰጡ፣ የማይሰጡም አሉ ማለት ነው። ሰው አብዛኛው ጥናቱ የሚያሳየው እድል አይሰጥም የሚለውን ስለሆነ ይህንን ለወደፊቱ ወስደን የምናስተካክለው ጉዳይ ይሆናል።
ምክር ቤቱ በማስቀጠልም የአስፈጻሚ አካላት ስልጣንና ተግባር እንደገና ለመወሰን በቀረበ ረቂቅ ማሻሻያ አዋጅ ላይ ውይይት አድርጓል። በረቂቅ አዋጁ የባህል ኪነጥበብና ቱሪዝም ቢሮ ለሁለት በመክፈል ባህልና ኪነጥበብ ቢሮ እንዲሁም ቱሪዝም ኮሚሽን ሆነው እንደ አዲስ ተዋቅረዋል። የአዲስ አበባ ዲዛይንና ግንባታ ቢሮን ደግሞ ከትላልቅ ፕሮጀክቶች ጽህፈት ቤት ጋር እንዲሁም ማህበራዊ ትረስት ፈንድ ጽህፈት ቤትን ከህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን ጋር እንዲዋሃዱ አድርጓል። የከተማ ውበትና አረንጓዴ ልማት ቢሮ አንድ ተግባር በከፊል ለውሃና ፍሳሽ ባለስልጣን ሲሰጥ እነዚህ ማሻሻያዎችም የተሻለ አፈጻጸም እንዲገኝ ያስችላሉ በሚል ታሳቢ ተደርጎ መሆኑ ተነግሯል። በማሻሻያው የባህልና ኪነ ጥበብ ቢሮ የወል ትርክት ላይ ትኩረት አድርጎ እንዲሰራ ሲጠየቅ፣ የቱሪዝም ኮሚሽን ደግሞ አሁን ላይ በአዲስ አበባ እየተነቃቃ የመጣውን ዘርፍን በይበልጥ እንዲያሳድግ እድል የሚፈጥር እንደሚሆን ሲነገር፣ ኮንፈረንስ ቱሪዝምንም ትኩረት አድርጎ ሊሰራ እንደሚገባ ተነስቷል።
የ MICE ቱሪዝምን ተልእኮ የሚያመለክት አንቀጽ ብናስገባበት፣ MICE ቱሪዝም የምንለው meeting፣ convention ን የመሳሰለውን የሚመለከት ነው። ባለፉት 9 ወራት እንኳን በከተማችን የመጣውን የኮንፈረንስ ብዛት፣ የኮንቬንሽን ብዛት፣ የፎረሞች ብዛት international ም አገር አቀፍም ስንመለከት ይሄ የቱሪዝም አይነት ትኩረት ተሰጥቶት በዚህ ቢሮ ወይም ማን ነው በዚህ ኮሚሽን እንዲሰጠው አንድ አንቀጽ እዛ ላይ በሱ ተልእኮ ቢገባ የሚል አስተያየት ነው ያለኝ።
የባህልና ኪነ ጥበብ ቢሮ ላይም የወል ትርክት በግልጽ መቀመጡ ይጠቅመናልና እሱን ብንወስደው። ሁለተኛ የቱሪዝም ኮሚሽን ላይ የ MICE እሱ ቢቀመጥ በደንብ ቢቀመጥ ጥሩ ነው። ኮንቬንሽን፣ የኤግዚቢሽን፣ የ event ኦች የተለያዩ እንደዚህ አይነት ዝግጅትን በተመለከተ አንዱ ትልቁ የቱሪዝም ስበት MICE ራሱ በመሆኑ እሱም ብናስቀምጠው ይጠቅመናል።
ምክር ቤቱ በውሎው የአዲስ አበባ ከተማ አስተዳደር የ2018 በጀትን 350.13 ቢሊዮን ብር ሆኖ ሲያጸድቅ በከንቲባዋ የቀረቡ የተለያዩ ሹመቶችንም አጽድቋል።